የመማር ማስተማር ስራው በተለያዩ ምክንያቶች እንዳይደናቀፍ መምህራን ሙያዊ ግዴታቸውን እየተወጡ መሆኑን የሰሜን ጎንደር ዞን መምህራን ማህበር አስታወቀ። የትምህርት ስራውን ውጤታማ ለማድረግ ሁሉም አካላት ርብርብ ሊያደርጉ እንደሚገባ የሰሜን ጎንደር ዞን ትምህርት መምሪያ አሳስቧል። መምሪያው የ6 ወር የትምህርት አፈጻጸሙን በደባርቅ ከተማ ገምግሟል። ደረጀ ደረበው ተጨማሪ አለው።
ምክንያታዊ አስተሳሰብ እንዲጎለብትና ሳይንሳዊ ግኝቶች እንዲዳብሩ በማድረግ ሂደት የትምህርት ሚና ጉልህ እንደነበር ይገለጻል። በሰሜን ጎንደር ዞን ከሚገኙ 490 ትምህርት ቤቶች መካከል 79% የሚሆኑት ብቻ መደበኛ የመማር ማስተማር ስራ እያከናወኑ እንደሚገኙ የሰሜን ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክቡር አሰፋ ተናግረዋል።
አሁን currently ምዝገባ ጀምረው እና ትምህርት ይሰጡ ያሉ ተቋማት ወደ 387 ወይም 79% የሚሆኑ ተቋማት ናቸው። በርካታ challenge ኦችን አልፈን በርከት ያሉ ተማሪዎችን ለመመዝገብ ሞክረናል። መጀመሪያ ላይ የኮቪድ ተጽዕኖ ነበረበት፣ plus የሰሜን ጦርነት ነበረበት። አሁን ደግሞ አካባቢው ላይ ባለው ግጭት በርካታ ተማሪዎች እንግዲህ በባለፉት 5 ዓመታት ከትምህርት ገበታ ውጭ እየሆኑ ያሉበት ሁኔታ ነው ያለ።
ተማሪዎች ከትምህርት ገበታ ውጭ እንዳይሆኑና የትውልድ ክፍተት እንዳይፈጠር ሁሉም ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ አቶ ክቡር ጠይቀዋል።
ትምህርት በተፈጥሮ እንግዲህ አንድ ልዩ ባህሪ ያለው የሁሉንም አካላት ርብርብ ይጠይቃል። መምህራን ብቻ የሚሰሩት አይደለም፣ የትምህርት አመራሩ ብቻ የሚሰሩት አይደለም፣ ተማሪዎች ብቻ የሚሰሩት አይደለም። አጠቃላይ የራሱ የሆነ ቁልፍ ባለድርሻ አካላት፣ እነዛ ባለድርሻ አካላት ሲረባረቡበት ነው ትምህርቱ ውጤታማ የሚሆነውና እኒህ ልጆች በዚህ ዓመት ሳይማሩ ከረሙ ማለት gap of generation፣ የትውልድ gap ነው የሚፈጠርብንና ማህበረሰቡ ትምህርትን ከተለየ ከየትኛውም እንትን ነጻ አድርጎ ተማሪዎች ትምህርት እንዲማሩ።
የመማር ማስተማር ስራው እንዳይደናቀፍ መምህራን በአስቸጋሪ ሁኔታዎች ውስጥ እያለፉም ቢሆን ሙያዊ ግዴታቸውን እየተወጡ ነው ያሉት የሰሜን ጎንደር ዞን መምህራን ማህበር ሊቀመንበር መምህር ሀብታሙ አሸነፍ ናቸው።
በችግር ውስጥ ሁነን የትምህርት ስርዓቱን እናስቀጥላለን በሚል ወኔና ስሜት እንደ ሰሜን ጎንደር ዞን መምህራን ማህበር ከዞን ትምህርት መምሪያ ጋር እና ከሚመለከተው ማህበረሰብ ጋር በመሆን ካሉን 490 አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ 378ቱን ወደ ስራ አስገብተናል። ከዚህ ጋር ተያይዞ ያው በወቅቱ በሰዓቱ day one class one የጀመሩ ተቋሞች አሉ። ከዛ ጋርም ተያይዞ ያው ትንሽ የጸጥታ ችግር ያለባቸው ተቋማት በተለይ ወደ 103 የሚሆኑ ተቋማቶች ደግሞ በተባለው ጊዜና በወጣለት የትምህርት ካላንደር ለመጀመር አልቻሉም። በዚህ ችግር ውስጥ ሆኖም መምህራን ገጠር ትምህርት ቤቶች ላይ ወርደው የመማር ማስተማር ሂደቱን ለማስኬድ ኃላፊነታቸውን ግዴታቸውን ለመወጣት ትልቅ ውጣ ውረዶችን እየተወጡ ያሉበት ሁኔታ ነው ያለ።
ክልል አቀፍና ሀገር አቀፍ ፈተና የሚወስዱ ተማሪዎችን በስነ ልቦናና በትምህርት ዝግጅት መደገፍ ቀጣይ የትኩረት አቅጣጫ እንደሚሆን ተመላክቷል።